السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ጁማደል ኡላ 18 1436 ክፍል 9 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን እስላም ለሙስሊሞች ከሰጣቸው መጠሪያ ውጪ በሌሎች መጠሪያዎች መታወቅና መጠራት ተገቢ እንዳልሆነ፣ እንደዚሁ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አዞኛል ብለው የተናገሯቸው አምስት ነጥቦችን አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? ወፊ الصሒሒ መን ፋረቀ አልጀማዓተ ቂደ ሽብሪን ፈማተ ፈሚተቱሁ ጃሂልያ። እስልምና የሰው ልጆችን በሙሉ አንድ የሚያደርግ በዘር መኩራራትን፣ በከለርና በሀገር መኩራራትን የሚከለክል ዲን እንደሆነ ገልጸዋል። በዘርና በብሔር መለያየትና በዚህም መዋደድ መጣላት የጃሂልያ ስርዓት እንደሆነ፣ የጃሂሎች መለያ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። በጃሂልያ ዘመን ይታወቅ በነበረ ስያሜ የተጣራ የተከፋፈለ ፈኢነሁ ሚን ጁታ ጀሀነም ከጀሀነም ማገዶች ይሆናል ወይም ጀሀነም ላይ በጉልበቱ ተንበርክኮ ይቀጣል ብለዋል። እነሆ ከዛው ተያያዥ የሆነ ሌላን ሐዲስ አስፍሯል ሼኹ። ወፊ الصሒሒ ቡኻሪ ውስጥ ሰፍሯል፣ ቡኻሪ ላይ ተገኝቷል። መን ፋረቀ አልጀማዓተ የሙስሊሞችን ጀማዓ የተለየ ቂደ ሽብሪን አንድን ስንዝር እንኳ የሚያክል ትንሽ እንኳ ቢሆን ከሙስሊሞች የተለየና ወጣ ያለ ፈማታ ባለበት ሳይስተካከል ሳይመለስ የሞት እንደሆነ ፈሚተቱሁ ጃሂልያ የሱ አሟሟት የጃሂልያ አሟሟት ነው። ወፊህ እንደዚሁ እዛው ሰሒህ አልቡኻሪ ውስጥ አለ አቢ ዳዕወል ጃሂልያ በጃሂልያ ዘመን የነበረን ጥሪ ትጣራላችሁ እንዴ? ወአነ በይነ አዝሁሪኩም እኔ በእናንተ መሃል እያለሁኝ እኔ በህይወት እያለሁኝ ከእስላም ጋር የሚጋጭን ነገር ከሙስሊም የማይጠበቅን ነገር እንዴት ታደርጋላችሁ ብለዋል። በእነዚህ በሁለቱ ሐዲሶች ሙስሊሞች አንድ መሆን እንዳለባቸው፣ ከሙስሊሞች ከትክክለኛው ጀማዓ የሚያወጣን ነገር ከማድረግ መጠንቀቅ ግዴታ እንደሆነ ተናግሯል ነቢ ሰለላሁ ዐለይሂ ወሰለም። መን ፋረቀ አልጀማዓተ ጀማዓን የተለየ ከጀማዓ የራቀ የወጣ ቂደ ሽብርን ትንሽ እንኳ ቢሆን አንድ ስንዝር እንኳ ቢሆን በዛ ማነሰ የሙስሊሞች ጀማዓ ከሰሓቦች ከታቢዕዮች ጀምሮ የነበሩበትን ቀናውን መንገድ ትክክለኛውን ጎዳና የተለየ ሰው መለየት ማለት ሙሉ በሙሉ እስልምናን ትቶ መውጣት ማለት አይደለም። ቂደ ሽብር አንድን ስንዝር እንኳ ቢያክል በአስተሳሰብም ይሁን ወጣ ያለ ሙስሊሞች ዘንድ ማይታወቅን ሐሳብ ይዞ የሚጓዝ ሰው በአካልም እንደዚሁ ከሙስሊሞች ተነጥሎ ወጥቶ ከነሱ ጋር አብሬ አልጾምም፣ ከነሱ ጋር አብሬ አልሰግድም ኢላ አኺሪሂ የሚል ሰው ፈማተ በዚህ ሐል ላይ ሆኖ በዚህ ሁኔታ ላይ ሆኖ የሞተ ሰው ፈሚተቱሁ ጃሂልያ ከጃሂልያ ስነ ምግባር ከጃሂሎች መለያና ባህሪ አንዱ የሆነን ባህሪ ይዞ ሞቷል። በዚህ መልኩ የሞት እንደሆነ ማለታቸው የተውበት በር ክፍት መሆኑን የሚገልጽ ቃል ነው። ደጋግ ቀደምቶች ዘንድ የማይታወቅ ሰሓቦች ዘንድ ረሱል ዘንድ የማይታወቅን አዳዲስ ነገር ፈጥረው ስሜታቸው የሚከተሉ ጠመው የሚያጠሙ ሰዎች ተውበት ሊያደርጉ እንደሚገባቸው የሚገልጽ አነጋገር ነው። በዚህ ሐል ላይ ሆኖ የሞት እንደሆነ አሟሟቱ የጃሂልያ አሟሟት ነው። አላህ የሚጠላውን ነገር ይዞ አላህ ዘንድ ቀርቧል። ሙስሊሞች አንድ ናቸው። ሙስሊሞችን ሚለያይ አዳዲስ የሚያመጣ ሰው ሁሉ ተውበት ሊያደርግ ወደ አላህ ሊመለስ ይገባዋል። አልጀማዓ የሚለው ቃል ብዛትን አይደለም የሚገልጸው ብለናል። ሐቅ ላይ መሆንን ነው። ብቻህን እንኳ ብትሆን አንተ ሐቅ ላይ ነህ።
ብለዋል አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ወአርዳህ። ሁለተኛው ሐዲስ ላይ أبدعوى الجاهلية وأنا بين أظهركم ብለዋል ነቢ ሰለላሁ ዐለይሂ ወሰለም። أبدعوى الجاهلية وأنا بين أظهركم የሚለው ሐዲስ በመሰረቱ መነሻ አለው። አንድ ከአንሳሮች የሆነ ሌላ ደግሞ ከሙሃጅሮች የሆነ ሰው ሁለቱ ተጣልተው ሙሃጅር የሆነው ያለል ሙሃጅሪን ብሎ ሙሃጅሮች ብሎ ተጣራ፣ እርዱኝ አለ። አንሳሪ የሆነው ደግሞ ያለል አንሳር፣ ኧረ አንሳሮች ደረሱልኝ ብሎ ተጣራ። ይህኔ ነቢ ሰለላሁ ዐለይሂ ወሰለም ሰሙና አቢዳዕወል ጃሂልያ የጃሂልያን ጥሪ ትጣራላችሁ እንዴ? አላዋቂዎች፣ መሀይሞች፣ ስሜታቸውን ሲከተሉ የነበሩ ሰዎች የሚጣሩትን አይነት ጥሪ ለምን ትጣራላችሁ? ወአነ በይነ አዝሁሪኩም እኔ በህይወት እያለሁኝ ወይም በእናንተ መሀል እያለሁኝ። አንዳንድ ሪዋዮች ላይ ነቢ ሰለላሁ ዐለይሂ ወሰለም ባሌሉበት ነበረ ይሄን ያደረጉት። ነቢ ሰለላሁ ዐለይሂ ወሰለም ለጂሃድ በሄዱበት ነው የተከሰተው የሚሉ ሪዋያዎች አሉ። እኔ በህይወት እያለሁኝ ማለት እንችላለን። ይሄን ካለን እነሆ ነቢ ሰለላሁ ዐለይሂ ወሰለም ያውም ያለል ሙሃጅሪን ከማለቱ ጋር ተችተውታል። ሙሃጅሮች ለዲናቸው ብለው የተሰደዱ ናቸው። ሙሃጅሮች ሆይ ድረሱልኝ ነው ያለው። አንሳሪዩም ደግሞ ለአላህ ብለው የተሰደዱ ሰዎችን የተቀበሉ ሰዎች ስያሜ ነው አንሳሪ ማለት፣ የመዲና ሰዎች ናቸው። እነሆ እሱም የአካባቢውን የመንደሩን ሰዎች የሀገሩን ሰዎች ድረሱልኛል። ነው ነቢ ሰለላሁ ዐለይሂ ወሰለም እስልምና ሙሃጅሪውንም አንሳሪውንም አንድ አድርጎታል። ሙሃጅሪውም ወንድምህ ነው፣ አንሳሪዩም ወንድምህ ነው። ያለል ሙሃጅሪን ያለል አንሳር ብለህ ልትጣራ አይገባም። ሁሉም ሙስሊሞች ናቸው። ሁሉም እንደ አንድ ሰውነት እንደ አንድ አካል ናቸው። ሙሃጅሪዩ ያለል ሙሃጅሪን ብሎ ሊጣራና ሙሃጅሮች በአጠቃላይ ግር ብለው ወደሱ መጥተው ጸብ እንዲከሰት ሰበብ ሊሆን የሚችልን አካሄድ ሊሄድ አይገባውም። ከተዘለመና ከተበደለ የበደለው አንሳሪ እንኳ ቢሆን አንሳሪዎች ራሳቸው ሐቁን ይሰጡታል። የበደለው ሙሃጅሪ እንኳ ቢሆን ሙሃጅርዩ ሐቁን ይሰጧል። ሙሃጅሪ ስለሆነ ሙሃጅሮች ሁሉ ተሰብስበው አንሳሪውን ሊበቀሉለት አይችሉም። እነሆ እስልምና ሁሉንም አንድ አድርጓቸዋል። ወቃለ አቡል ዓባስ፣ አቡል ዓባስ ምን ይላሉ? አቡል ዓባስ ማለት ሸይኹል ኢስላም ኢብኑ ተይሚያ ናቸው ረሒመሁላህ ተዓላ። ኩሉ ማ የኽሩጁ ዐን ደዕወል ኢስላሚ ወልቁርአን፣ ኩሉ ማ የኽሩጁ የወጣና የራቀ ወይም ደግሞ የተቃረነ ነገር በሙሉ ዐን ደዕወል ኢስላም ከሙስሊሞች መጠሪያ የሚጻረር ነገር በሙሉ ወልቁርአኒ ቁርአን ለሙስሊሞች ከሰጣቸው ስያሜ ለሙስሊሞች ከሰጣቸው መጠሪያ ውጭ የሆነ ነገር በሙሉ ሚን ነሰቢን ዘርም ይሁን አው በለድን ሀገርም ይሁን አው ጂንሲን ዘር ወይም ደግሞ ዜግነትም ይሁን አው መዝሀብን ወይም ደግሞ መዝሀብም ይሁን አው ጠሪቀትን ወይም ደግሞ መንገድም ይሁን ፈሁወ ሚን ዐዛኢል ጃሂልያ ከላይ ከተጠቀሱ ነገሮች መሃል ወደ አንዱ ራስን ማስጠጋትና በዛ መጠራት የጃሂልያ አጠራር ነው ይላል። እነሆ ቁርአን ላይ ለሙስሊሞች የተሰጠ ስያሜ አለ። ከዚህ የሚጻረሩ ከዚህ የሚቃረኑ እዚህ ውስጥ የማይገቡ የሆኑ ስያሜዎችን ለራሱ የሚሰጥና ሰዎችንም በዚህ እንዲከፋፈሉ በዚህ ስር የገባ ሁሉ የሚወደው የሚያከብረው፣ በዚህ ስር ያልተካተተን ሁሉ የሚጠላው የሚርቀው ከሆነ ይህ የጃሂልያ ባህሪ ነው፣ የጃሂሎችም መታወቂያ ነው ይላሉ። ነሰብ ብሎ ማለት ዘር ማለት ነው። እኔ የገሌ ዘር ነኝ፣ በቃ ከኔ የሚሻል የለም፣ በዚህም ኮራለሁ የሚል ከሆነና እኔ የገሌ የሚባለው ጎሳ አባል ነኝ ብሎ ይህም በመኩራራት መልኩ የሚገልጽ ከሆነና ከሱ ውጪ ሌላ ሰው ያሌለ የሚመስለው ከሆነ የሱ ዘር የሆነን ሁሉ የሚወድና ሌላው የሚጠላ ከሆነ ወይም ደግሞ ዘሬ ይህ ነው ወይም ደግሞ ዜግነቴ ይህ ነው መሰል ነገሮች የሚል ከሆነ እስልምናን በሚገባ አልተረዳም። ከቁርአን የሚጋጭ ከእስልምና የሚጋጭ ቁርአንና ሐዲስ የማያጸድቁት ነገር በሙሉ ሙስሊም ሊርቀውና ሊጠነቀቀው ይገባል። በዘሩ ሊኮራ እንደዚሁ በሀገሩ ሊኮራ አይገባውም። ኩራት የምንለው ዜጋ ሀገሩና ዘሩን ይጥላ ማለት አይደለም። የዚህ ዘር አባል በመሆኔ፣ እኔ እገሌ የሚባለው ጎሳ አባል በመሆኔ፣ አሊያ ደግሞ ሀገሬ እገሌ የሚባለው ሀገር በመሆኑ ኩራት ይሰማኛል፣ ከሌሎች በልጣለሁ የሚልና በዚህ ነገር እሱን የሚጋሩትን ሁሉ የሚወድና የማይጋሩትን የሚጠላ ከሆነ፣ ምንም ያጥፋ ምን ከሱ ጋር በዚህ ነገር ከሱ ጋር አንድ የሆነን ሰው ይቅር ሚል ከሆነ፣ ለዚህም ብሎ የሚዋጋና የሚታገል የሚወድና የሚጠላ ከሆነ እስላም ያወግዘዋል። በእስልምናው ነው ሊኮራ የሚገባው። ሀገር ሁሉም አንድ ነው። ዘርና ጎሳ ሁሉም አንድ ነው። የአላህ ስብሓነሁ ወተዓላ ተአምርም ነው እንጂ አንዱ ጎሳ ከሌላኛው እሻላለሁ ብሎ ራሱን ከፍ ሊያደርግ ሌላውን ሊያጣጥል አይደለም። የአንዱ ሀገር ነዋሪ የሌላኛው ሀገር ነዋሪ ላይ ሊኮራበት፣ ሀገር በሙሉ አንድ ነው። ሰዎች በጎሳቸውና በብሔራቸው አላህ ዘንድ ስብሓነሁ ወተዓላ አይበላለጡም። መካና መዲና እንደዚሁ ቤተል መቅደስ ሲቀሩ ምድር በሙሉ አንድ ነው። መካና መዲና ቤተል መቅደስም ቦታው ላይ ሆኖ ኸይር ስራ የሰራ ሰው ከሌላው አንጻር ሊሻል ይችላል እንጂ ሀገሩ ላይ በመቀመጡ ብቻ የዛ ሀገር ሰው በመሆኑ ብቻ ከሌላኛው ሊሻል አይችልም። ውስጡ ንጹህ ካልሆነ ንጹህ ቦታ ላይ መቀመጡ ምንም አይረዳውም። በአንጻሩ ደግሞ ውስጡ ንጹህ ከሆነና አላህ የሚፈራ ሰው ከሆነ የትም ቢኖር አላህ ስብሓነሁ ወተዓላ ሐቁን አይነፍገውም። ወከዛሊክ እገሌ አረብ ነው፣ እገሌ ፈረንጅ ነው፣ እገሌ ዐጀም ነው ተብሎም አላህ ዘንድ ስብሓነሁ ወተዓላ አይከፋፈልም። እኔ አረብ ነኝ ካንተ እሻላለሁ፣ እኔ ፈረንጅ ነኝ ካንተ እሻላለሁ፣ እሱ ጥቁር ነው ከኔ ያንሳል የሚል ነገር ሙስሊሞች ጋር የለም። ሙስሊም እስከሆነ ድረስ ወንድምህ ነው። ሙስሊም እስከሆነች ድረስ እህትሽ ናት። የትም ይኑሩ፣ የትኛውም ቋንቋ ይናገሩ፣ የትኛውም ሀገር ዜግነት ይኖራቸው፣ ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እርስ በርሳቸው ወንድማሞች ናቸው። አረብም ይሁን ፈረንጅ፣ ጥቁርም ይሁን ቀይ፣ ሁሉም እስልምናና ኢማን አንድ አድርጓቸዋል። ይህን ትተው ሰዎች በጎሳ የሚከፋፈሉ ከሆነና የሱ ጎሳ የሆነውን የሚወድ ሌላው የሚጠላ ከሆነ፣ ወይም ደግሞ በሀገርና በክልል የሚከፋፈሉ ከሆነና የኔ ሀገር ሰው ነው ወደዋለሁ፣ ሌላውን አልወደውም፣ የኔ ሀገር ሰው ነው ሲበደል እረዳዋለሁ፣ የኔ ሀገር አይደለም ቢበደልም አልረዳውም እንል ከሆነ፣ አሊያ ደግሞ በመዝሀብ መንከፋፈለው ከሆነ ከሙስሊሞች የሚጠበቅ አይደለም። የጃሂልያ መለያ ነው። መዝሀብ ብሎ ማለት እኔ ሐነፊ ነኝ፣ ሐነፊ የሆነን ሰው ሁሉ ወዳለሁ፣ እኔ ሻፊዒ ነኝ፣ ሻፊዒ የሆነን ሰው ሁሉ ወዳለሁ፣ እኔ ሐንበሊ ነኝ፣ ሐንበሊ ያልሆነን ሰው አልወድም፣ እኔ ማሊኪ ነኝ፣ ማሊኪ ያልሆነን ሰው አልወድም ብለው በዚህ ኡማው ሊከፋፈል አይገባም። ደሊሉን ነው የምንከተል። ደሊል ያለው ከሆነ የሻፊዒይንም የሐንበልይንም የማሊክ የሁሉንም እንከተላለን። ደሊል ካሌለው ደግሞ የማንንም አንከተልም። ከላይ የተጠቀሱ መዝሀቦች መዝሀቡን ሰዎች ፍርቃ መፍጠር ፈልገው አይደለም የመሰረቱት። ፍቅህን በሚያጠኑበት ጊዜ በደረሳቸው ማስረጃ መሰረት አንዳንድ ነጥቦች ላይ የራሳቸውን አቋም ይኖራቸዋል። ከዛ በኋላ የመጡ ሰዎች ፍቅህን በሚያስተምሩበት ጊዜ፣ ፍቅህን በሚጽፉበት ጊዜ በዚህ ዙሪያ የኢማሙ ሻፊ አቋም ይህ ነው፣ የኢማሙ አሕመድ አቋም ይህ ነው፣ የአቡ ሐኒፋ አቋም ይህ ነው፣ የኢማሙ ማሊክ አቋም ይህ ነው ብለው ገልጸዋል። ከዛ በኋላ ሁሉም አንዳንድ ሀገር ላይ በስፋት የሚታወቁ ሆነዋል። ሆኖም አንድ ሀገር ላይ ያሉ ሰዎች ሻፊዒን ነውና የምከተለው፣ ሌላ ሀገር ላይ ስሄድ ሐንበሊን የሚከተሉ ሰዎችን ተከትዬ አልሰግድም፣ ከእነሱ ጋር አልጾምም ኢላ አኺሪህ ሌላ አይገባውም። ኢማሙ ሻፊዒንም እንከተላለን አቋማቸው ደሊል ካለው፣ ኢማሙ ማሊክንም እንከተላለን ደሊል ካለው። እነዚህ መዝሀቦች በመሰረቱ ሁሉም አንድ ናቸው። የፍቅህ ጉዳይ ላይ ኺላፍ ሊፈጠርባቸው የሚችሉ ነጥቦች ላይ ሀሳባቸው ይለያያል። በመሰረቱ ግን أركان الإسلام፣ أركان الإيمان መሰረታዊ የሚባሉ ነገሮች ላይ አቋማቸው አንድ ነው።
ይህ ሆኖ ሳለ ግን እኔ አቡ ሐኒፋን ብቻ ነው የምከተለው፣ ከዛ ውጭ ያለው በፍጹም አልቀበልም፣ እኔ ሻፊን ነው የምከተለው፣ ከዛ ውጭ ያለው ምንም አልቀበልም የሚል ከሆነ ይሄም የሚወገዝ ተግባር ነው። ልክ ጃሂልዮች ኢና ወጀድና አባአና ዐላ ኡመህ፣ ሌላ ምንም የምንፈልገው ነገር የለም፣ ሐስቡና ማ ወጀድና ዐለይሂ አባአና፣ ከአሁን ቀደም አባት እናቶቻችን ትተውልን የሄዱት ይበቃናል፣ ሌላ ምንም አንፈልግም ይሉ ነበርና ጃሂሎች። ይሄም ከዛ የሚለይ አይደለም። ሼኼ እንደዚህ ብሎኛል፣ ከዛ ውጭ እኔ ምንም አልሰማም ልትል አይገባም። ደሊሉን ነው ልንከተል የሚገባው። ደሊሉ ግልጽ ከሆነልን የኢማም ሻፊን አቋም አንድ ነጥብ ላይ እንተዋለን፣ የኢማም ማሊክን አቋም እንተዋለን፣ ወደ ደሊሉ እንሄዳለን። አለበዚያ ግን ሐቅን ሳይሆን የተከተልነው ግለሰቦችን ነው የተከተልነው ማለት ነው። ሌላው ደግሞ አው ጠሪቃህ ብለዋል። ጠሪቃህ ብሎ ማለት አካሄድ መንገድ ማለት ሲሆን ይህ የሚታወቀው ብዙ ጊዜ ሱፊዮች ጋር ነው። የተለያዩ አካሄዶች ያሏቸው፣ የተለያዩ መንገዶች ያሏቸው፣ የተለያዩ መሻይኾችም አሏቸው። ቁርአንና ሐዲስን ነቢን ከመከተል ይልቅ እነዚህ አዳዲስ የፈጠሯቸው ጎዳኖችና ይሄንም መንገድ የፈጠሩ ሼኾችን ይወዳሉ፣ ያከብራሉ፣ ይከተላሉ። እስላም አንድ ነው። ወደ አላህ የሚወስደው መንገድ አንድ ነው። ላክን ይህን በመጣስ የተለያዩ ፊርቃዎችን፣ ግሩፖችን፣ አካሄዶችን ፈጥረዋል። አንዱ ነቅሸበንዲ ነው፣ ሌላኛው ቲጃኒ ነው፣ ሌላኛው ቃድሪ ነው፣ ሌላኛው ቃዲያኒ ነው፣ ሌላኛው ሪፋዒ ነው ወሀከዛ ብለው መንገዶችን አውጥተዋል። ቲጃኒው ነቅሸበንዲውን አይወድም፣ ነቅሸበንዲዩ ቃዲያኒዩን አይወድም። ወሀከዛ እነዚህ ሁሉ ተሰውፍ የሚለው ውስጥ የሚካተቱ ናቸው። ጠሪቃ ይሉታል። አጠሪቀቱ ነቅሸበንዲያ፣ አጠሪቀቱ አቲጃኒያ ኢላ አኺሪህ። ይህ ሙስሊሞችን መከፋፈል ነው። ሙስሊሞች በቁርአን በሐዲስ አንድ ሆነው ተሳስረው ሊጓዙ ይገባቸዋል። ከቁርአንና ሐዲስ በወጣን ቁጥር ሁሉ አዳዲስ ስያሜዎች ይመጣሉ፣ አዳዲስ አካሄዶች ይፈጠራሉ። ጃሂሉና አላዋቂው ማህበረሰብ ከስሜቱ ጋር የሚሄድለትን ሁሉ እንካ የሚለው ሰው ካገኘ ሐቁን ይጠላል፣ አህለል ሐቅን ይጠላል። አላህ ዘንድ ስብሓነሁ ወተዓላ የተመረጠውና ሰዎችም ሊከተሉት የሚገባው ጥርት ያለውን እስልምናን ልናቅና ልንረዳ አላህ በሚወደው መልኩና ባዘዘን መልኩ ልንጓዝ ይገባናል። በሆነ ባልሆነው መከፋፈልና መለያየት የሸይጣን ተንኮል ነው። ሙስሊሞች በቁርአንና በሐዲስ ሊተሳሰሩ ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ ሊረዱ ይገባል። ይህ ተትቶ ከእስልምና ከቁርአን የሚጋጩ ስያሜዎችን እየፈጠሩ ምንከፋፈልና ምንለያይ ከሆነ ጠላት እጅ ያስገባል፣ ሐቅም ይጠፋል። እማው ተከፋፍሎ ሁሉም እኔ ነኝ ሐቅ ላይ ያለሁት የሚል ከሆነ ሐቅ ላይ ያለው ጀማዓ ባጥል ላይ ካለው ለይቶ ማወቅ ለዓማው ይከብደዋል፣ ፊትና ይበዛል። እነዚህን ሁሉ በመዝሀብ፣ በሀገር፣ በጎሳ ተከፋፍሎ በዚህም የሚጠራ በእስልምናው በኢማኑ ከመኩራቱ ይልቅ በዚህ የሚኮራ ፈሁወ ሚን ዐዛኢል ጃሂልያ ይላል። ከጃሂልያ መጠሪያና መሰሚያ ይቆጠራል ይላል። ዐዛኢል ጃሂልያ ብሎ ማለት ጃሂሎች ማንነታቸውን ይገልጹበት ራሳቸውን ይገልጹበት የነበረና ይታወቁበት የነበረ ተግባር ነው። ለመኩራትና ራስን ከፍ ለማድረግ ማንነትን ለመግለጽ ሲፈልጉ በጎሳ በብሔር ራሳቸውን ይጠራሉ። እኔ እገሌ የሚባለው ጎሳ ነኝ፣ አንተ ግን አይደለህም። እንደዚሁ በሚጣሉበት ጊዜም ያለ ቀይስ ያለ አሰድ ያሉ ትልልቅ የሚባሉ ጎሳዎችን ይጣራሉ። ሙስሊም ሆኖ ሳለ እስልምና ኢማን አንድ አድርጎ ሳለ ይህም በመተው እገሌ የሚባለው ብሔረሰብ ልጆች ያለ ራሱን የሚጠራና የሚጣራ ኡመቱንም በዚህ የሚከፋፍል ከሆነ የጃሂልያ ባህሪ አለበት። ማንኛውም ነገር የጃሂልያ ባህሪ ከተባለ የጃሂል ተግባር ከተባለ ሐራም መሆኑና አላህ ዘንድ የተጠላ መሆኑን እንረዳለን ብለናል። ቀጥለው ሼኹ ምን ይላሉ? በል ለማ እኽተሰመ ሙሃጅሪዩ ወአንሳሪ፣ አንድ የመዲና ሰውና ሌላ ከመካ የተሰደደ ሰው በተጋጩና በተከራከሩ ጊዜ فقال المهاجري ሙሃጅሪዩ ከመዲና የመጣው ከመካ የተሰደደው ሰው አለ፣ يا للمهاجرين እናንተ ሙሃጅሮች ሆይ ድረሱ። وقال الأنصاري አንሳሪዩ ደግሞ يا للأنصار አረ አንሳሮች ድረሱ ብሎ ባለ ጊዜ قال ነቢዩ አሉ أبدعوى الجاهلية وأنا بين أظهركم የጃሂልያን ጥሪ ትጣራላችሁ እንዴ? እኔ በእናንተ መሃል ያለሁኛል። وغضب لذلك በዚህ ምክንያት ተቆጡ። غضبا شديدا እጅግ በጣም ጠንካራ የሆነ መቆጣትን ተቆጥተዋል ዓለይሂ ሰላቱ ወሰላም። ይህ ጸብ እንዲከሰት ያደረጉት በመሰረቱ ሙናፊቆች ናቸው። ሁለቱ እንዲጋጩ ያደረጉት የመዲና ሙናፊቆች ናቸው። ወይላ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ይህ ባህሪያቸውም አይደለም። አብረው ሲበሉ፣ አብረው ሲጠጡ፣ አብረው ሲኖሩ፣ ሲረዳዱ የቆዩ ሰዎች ናቸው። والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ወደ እነሱ የተሰደደን ሰው ይወዳሉ፣ ያከብራሉ ነው ብሎ አላህ ሱብሓነሁ ወተዓላ የነገረን። ንብረታቸውን ያካፍሏቸዋል። ስለዚህ ሙናፊቆች ጣልቃ ገብተው አንድ ሙሃጅሪ ሌላ አንሷሪ እንዲጣሉ አደረጉ። በቁጣ ሰዓት ላይ ሸይጣን ስራውን ይሰራልና ያልሆነ ነገር ተከሰተ። ሙሃጅሮች ሆይ ድረሱልኝ፣ አንሳሮች ሆይ ድረሱልኝ አሉ። ይሄም የሀገሩን ሰው ጠራ፣ ያም የሀገሩን ሰው ጠራ። ጸብ እንዲፈጠር የፈለገው ሙናፊቅም ሙሃጅርና አንሳር እንዲጋጩ ነው የሚፈልገው። ላኪን ረሱላችን ሰለላሁ ዐለይሂ ወሰለም ነገሩን አበረዱት። أبدعوى الجاهلية የጃሂልያን ጥሪ ትጣራላችሁ እንዴ? የጃሂል ተግባር ትፈጽማላችሁ እንዴ? وكنتم على شفا حفرة من النار فأنقذكم منها በየጊዜው ትጋደሉ ትፋጁ አልነበር እንዴ? እነሆ አላህ ሱብሓነሁ ወተዓላ በኒዕማው በእስልምና አንድ አደረጋችሁ። በእሳት የተሞላ ጉድጓድ ዳርቻ ጫፍ ላይ ነበር ያላችሁት፣ አላህ በእስላም አዳናችሁ በማለት ረሱል ሰለላሁ ዐለይሂ ወሰለም እንዲረጋጉ አድርገዋቸዋል። ይቅርም ተባብለዋል። የጠላት ሴራ እንደሆነም አውቀዋል። ላኪን ነቢ ሰለላሁ ዐለይሂ ወሰለም ወገዲበ ሊዛሊከ ገደበን ሸዲዳ እጅግ በጣም ተቆጡ ነቢ ዐለይሂ ሰላቱ ወሰላም። ያውም ያሉት ያለል ሙሃጅሪን ነው። ሙሃጅሮች ድረሱ ነው ያለው። ሙሃጅሮች የሚለው ስም ክብር ነው። ለዲን ብለው የተሰደዱ ናቸው። አንሳሮችም በመሰረቱ ክብር ነው። ሙእሚኖችን የረዱ ንብረታቸውን አሳልፈው የሰጡ የተንከባከቡ ማለት ነው። በመሰረቱ ቃሉ ጥሩ ከመሆኑ ጋር እንኳ ነቢ ሰለላሁ ዐለይሂ ወሰለም ወቅሰዋል። የሀገሬ ልጅ፣ የመንደሬ ልጅ ወከዛሊክ ሌሎችም ቅድም የጠቀስናቸው ሰዎች እንደ መኩሪያ የሚወስዷቸው ነገሮችን በሙሉ ልንርቃቸው ልንጠነቀቃቸው ይገባል። ሼኹ ረሂመሁላህ ተዓላ በዚህ ባብ ስር ሙስሊሞች አንድነታቸውን ማጠናከር እንዳለባቸው፣ በዘር በሀገር በ color መለያየት እንዳሌለባቸው፣ እንደዚሁ ደግሞ በመዝሀብ በጠሪቃ መለያየት እንዳሌለባቸው የሚያሳዩ ንሱሶችን ጠቅሰዋል። ሁለቱም ችግሮች ያሉ ናቸው። በጎሳና በዘር መለያየትም መከፋፈልም እየታየ ያለ ችግር ነው። በመዝሀብና በጠሪቃ መከፋፈልም እየታየ ያለ ችግር ነው። ይሄን ከስር መሰረቱ ልናጠፋው ኢነመል ሙእሚኑነ ኢኽወቱን የሚለው መስአላ ሊገባን ይገባል። የኡመቱን አንድነት የሚያጠናክረን ነገር ሁሉ አውቀን ተግባራዊ ልናደርገው፣ ኡማው እንዲከፋፈልና እንዲበታተን የሚያደርጉ ነገሮችን ልናቃቸውና ልንርቃቸው ይገባል። ወደ አላህ የሚያደርሰው መንገድ አንድና አንድ ብቻ ነው። ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ ተረድቶ ተግባራዊ ማድረግ ብቻ ነው ወደ አላህ ሊያደርሰን የሚችል። ከዚህ ውጭ ያሉ መንገዶች በሙሉ ሰዎች በስም ቢያስውቧቸው ወርቅ ቢቀቧቸው እንኳ አላህ ዘንድ ሊያደርሱ አይችሉም። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።